ሰላም ውድ አዲስ ፋክት ቤተሰቦች፣ የጥቅምት 27 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ ቆዩ። ጠቅላይ ሚኒስትር አብይ አህመድ ዛሬ በተከታታይ የተለያዩ ሀሳቦችን አንስተዋል። ኢትዮጵያ ለወንጀለኞች ቦታ የላትም ያሉ ሲሆን በሰሜን ኢትዮጵያ በመከላከያ ሰራዊት እየተወሰደ ያለው እርምጃ ግልጽ ነው ሲሉም ቆፍጠን ያለ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ አንቀጽ እያጣቀሱ የሰጡትን ማብራሪያ ወደ እናንተ የምናደርስ ይሆናል። ህወሓት በፌዴራል ፖሊስ ኃይል ላይ ጥቃት ከመሰንዘር ባለፈ ከፍተኛ የንብረት ዝርፊያ ፈጽሟል ሲል የፌዴራል ፖሊስ ኮሚሽን አዲስ መረጃ አውጥቷል። ኮሚሽኑ የሰጠውን ዝርዝር መረጃ የምንነግራችሁ ይሆናል። በቅርቡ በጠቅላይ ሚኒስትር አብይ አህመድ ወደ ሰራዊቱ እንዲመለሱ ጥሪ ከተደረገላቸው የቀድሞ ሰራዊት አንዱ የሆኑት ሌተናል ጄኔራል ባጫ ደበሌ ትላንት በአፋን ኦሮሞ ምንድን ነው ያሉት የሚለውን እንዲሁም ጄኔራሉ ያነሷቸውን በርካታ ጉዳዮች የምንነግራችሁ ይሆናል። የቀድሞ የሰሜን ዕዝ ምክትል አዛዥ የነበሩ ሰው የአማራ ክልል ልዩ ኃይል መሪ የመሆን ፍላጎት አለኝ፣ በዚህም የህወሓትን ቅስም መስበር እፈልጋለሁ ሲሉ ተደምጠዋል። እንዲህ ያሉት ሰው ማን እንደሆኑ እንዲሁም ጥያቄያቸውን በተመለከተ መንግስት ምን እንዳለና የሰውየውን ዝርዝር ምክንያት እንነግራችኋለን። 37 የትግራይ ሚሊሻ አባላት ከነተሽከርካሪያቸው እጅ መስጠታቸው እየተወራ ይገኛል። እነዚህ ሚሊሻዎች እጅ የሰጡት የት አካባቢ ነው? ምክንያታቸውስ ምንድነው? የሚለውን በተመለከተ ያገኘነውን መረጃ እናቀብላችኋለን። በዓለም ታይቶ የማይታወቅ የይቅርታ እጅ ተዘርግቶለት የነበረው ህወሓት ጋር ዳግም ለእርቅ አልቀመጥም የሚል ሀሳብ ከአንድ ከፍተኛ የብልጽግና ፓርቲ አመራር ተሰምቷል። አሁን የእርቅ ወይም የድርድር ጉዳይ አልፏል፣ ያለው ሁለት አማራጭ ብቻ ነው በማለት ሁለት አስገራሚ አማራጮችም ተጠቅሰዋል። በዝርዝር እንመለስበታለን። ትግራይን ከአፋር ጋር የሚያገናኙ መስመሮች ተዘግተዋል መባሉን ተከትሎ ከስፍራው እየወጡ ያሉ ተያያዥ መረጃዎችን እነግራችኋለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። በሰሜን ኢትዮጵያ በመከላከያ ሰራዊት እየተወሰደ ያለው እርምጃ ግልጽ፣ የተወሰነና ሊደረስበት የሚችለው ዓላማ ያነገበ መሆኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ ባለፈው ማክሰኞ ህወሓት ትግራይ ክልል በሚገኘው የሰሜን እዝ ላይ ጥቃት መሰንዘሩን ተከትሎ መከላከያ ሰራዊት እርምጃ መውሰድ መጀመሩን በትዊተር ገጻቸው ባሰፈሩ ጽሑፍ አስታውቀዋል። እየተካሄደ ያለው ዘመቻም በሀገሪቱ ህግና ስርዓት ለማስፈንና ህገ መንግስታዊ ስርዓቱን ለማስከበር ያለመ መሆኑንም አስረድተዋል። ከዚህ ባለፈ በየትኛውም የሀገሪቱ አካባቢ ተንቀሳቅሰው የሚኖሩ ኢትዮጵያውያንን ደህንነት ለማስጠበቅ ያለመ መሆኑንም አስረድተዋል። መንግስት ከህወሓት ጋር ያለውን ልዩነት በሰላማዊ መንገድ ለመፍታት ለወራት ታግሶ ድርድርና ሽምግልና ሲያካሂድ መቆየቱንም አስታውሰዋል። ይሁን እንጂ መንግስት ያደረገው ጥረት በሙሉ በህወሓት እምቢተኝነት መክሸፉንም ነው የገለጹትም። በተያያዘም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለወንጀለኛ ቦታ የላትም ብለዋል። ጠቅላይ ሚኒስትሩ ባስተላለፉት የትዊተር መልእክታቸው የትግራይ ህዝብም ሆነ ማንኛውም ዜጋ የወንጀለኞች መሸሸጊያ አይሆንም ብለዋል። አንቀጽ 51ን በመጥቀስም የፌዴራሉ መንግስት ህገ መንግስትን ያስከብራል ነው ያሉት ጠቅላይ ሚኒስትሩም። እንዲሁም መከላከያ ሰራዊት ላይ ጥቃት በፈጸመው ቡድን ላይ የህግ የበላይነትን ለማስከበር እርምጃዎችም ይወሰዳል ብለዋል። ጠቅላይ ሚኒስትሩ በመጨረሻም ወንጀል የፈጸሙ አካላትን ከተሸሸጉበት በማውጣት መላው የአገሪቱ ህዝብ ወደ ብልጽግና ጎዳና እንመራለን ብለዋል በመልእክታቸውም። ህወሓት በትግራይ ክልል ተሰማርቶ በሚገኘው የፌዴራል ፖሊስ ኃይል ላይ ጭምር ጥቃት ከመሰንዘር ባለፈ ከፍተኛ የንብረት ዝርፊያ ፈጽሟል ሲሉ የፌዴራል ፖሊስ ኮሚሽን ተናገሩ። ከሰሞነኛ ሀገራዊ የጸጥታ ችግሮች ጋር በተያያዘ የፌዴራል ፖሊስ ኮሚሽነር ጀነራል እንዳሻው ጣሰውና የኮማንድ ፖስት ፕሬስ ሴክሬታሪያት ኃላፊው አቶ ሬድዋን ሁሴን ዛሬ በጋራ መግለጫ ሰጥተዋል። መንግስት በሀገሪቱ የመከላከያ ሰራዊት ላይ ድንገተኛ ጥቃት ፈጽሟል ባለው ህወሓት ላይ የወሰዱ ስላሉ እርምጃዎች ያብራሩት የፌዴራል ፖሊስ ኮሚሽነሩ ጽንፈኛ ያሉት የህወሓት ኃይል ከማዕከላዊ መንግስት ጋር ለመስራት ያለመፈለግ፣ ህገወጥ ምርጫ ማከናወን፣ የሰራዊት ኃይል ለውጊያ በሚመጥን መንገድ ማዘጋጀት፣ የፌዴራል መንግስቱን ህገወጥ ነው ብሎ ባገኘው ሚዲያ በሙሉ ማሰራጨት፣ ሌሎች ለጸጥታ ስጋት የሆኑ ስራዎችን ሲያከናውን ቆይተዋል ብለዋል። ከኦነግ ሸኔ ታጣቂ ኃይል ጋር በመቀናጀት በተደራጀ መንገድ ከውጭና ከሀገር ውስጥ የሚደረግላቸውን የፋይናንስ ድጋፍ በመጠቀም ላለፉት 2 ዓመታት የተለያዩ የአገሪቷን ክፍሎች ሲያተራምሱ መቆየታቸውንም ለማረጋገጥ መቻሉንም ነው የተገለጸው። በሁሉም አካባቢዎች ያጋጠሙ የጸጥታ ችግሮችን በአንድም በሌላ መንገድ ሲያደራጁ ሲመሩ የነበሩ መሆናቸውን ምርመራዎቻቸውንና መረጃዎቻቸውን በአግባቡ አረጋግጠናል ብለዋል። የፌዴራል ፖሊስ ባለው ህገ መንግስታዊ ተልዕኮ በሁሉም የአገሪቱ ክፍል ተሰማርቶ የህዝብን ሰላምና ጸጥታ የሚጠብቅ ኃይል ነው። በትግራይም በ22 ትላልቅ ተቋማት ውስጥ ስምሪት አድርጎ ከተቋቋመበት ጊዜ ጀምሮ አገልግሎት ሲሰጥ የነበረ ተቋም ነው እንደ ኮሚሽነር ጀነራሉ ገለጻ። ሆኖም ህዝቡን ሲያግዝ በነበረበት ወቅት ህወሓት ከፍተኛ ኃይል በመመደብ ጥቃት ሰንዝሮበታል። ከዚህ ተቋማትም ከፍተኛ የንብረት ዝርፊያ ፈጽሟል ብለዋል። ሰራዊቱም ራሱን ለመከላከል አንዳንድ ስራዎችን ከመስራት በተጨማሪ ከትግራይ ህዝብ ጋር ሆኖ ራሱን ተከላክሏል ነው ያሉትም። እንደ ኮማንድ ፖስቱ ፕሬስ ሴክሬታሪያት አቶ ሬድዋን ሁሴን ገለጻ ሰራዊቱ የውጊያ ዓላማ ሳይኖረው ህብረተሰቡ የሚገለገልባቸውን የሲቪል ተቋማት ሲጠብቅ የነበረ ነው። ሆኖም ከጥቃት አላመለጠም ነው ያሉት። ፕሬስ ሴክሬታሪያቱ የተጀመረው የጋራ ተቋሞቻችንን በመጉዳትና በማፍረስ አብሮነታችንን አደጋ ላይ የሚጥል ትንኮሳ ነው ያሉ ሲሆን፣ መንግስት ህግ የማስከበርና ህገ መንግስቱን የማጽናት ስራ እንዲሰራ የተገደደበት ሁኔታን መፈጠሩንም አስታውቀዋል። ጽንፈኛው የህወሓት ቡድን በትላልቅ የአገሪቱ ከተሞች የሽብር ጥቃት ለመፈጸም ኃይል እንዳሰማራ መረጋገጡንም መግለጫውን ዋቢ አድርጎ ኢቢሲ ዘግቧል። ትላንት በትግራይ ቴሌቪዥን በቀጥታ በተላለፈ መግለጫ ወቅታዊ ነባራዊ ሁኔታን ያብራሩት የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በትግራይ ህዝብ ላይ ጦርነት ያወጁ የሩቅና የቅርብ ጠላቶችን ለመደምሰስ በሚያስችል ሙሉ ቁመና ላይ እንገኛለን ሲሉ መናገራቸው የሚታወስ ነው። ዘራፊው የህወሓት ቡድን በመከላከያ ሰራዊት ላይ የፈጸመው ጥቃት የአገር ክህደት ነው ሲሉ ሌተናል ጀነራል ባጫ ደበሌ አስታወቁም። በቅርቡ በጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሰራዊቱ እንዲመለሱ ጥሪ ከተደረገላቸው የቀድሞ የሰራዊት አመራሮች መካከል አንዱ የሆኑት ሌተናል ጀነራል ባጫ ደበሌ ከኦቢኤን አፋን ኦሮሞ ጋር ባደረጉት ቃለ ምልልስ ላይ እንደተናገሩት ዘራፊው የህወሓት ቡድን በሰሜን እዝ የመከላከያ ሰራዊት ላይ የፈጸመው ጥቃት በእጅጉ የሚያሳፍርና የአገር መክዳት ወንጀል ነው ብለዋል። አገርን ለመለወጥ የሚፈልግ አካል በሀሳብ እንጂ በመሳሪያ ሊለውጥ አይችልም ያሉት ሌተናል ጀነራሉ አገሩንና ህዝቡም ከጠላት በመጠበቅ ላይ ባለ ሰራዊት ከራሱ አፍ ነጥቆ ለህዝቡ ድጋፍ በሚያደርግና ሰብል በመሰብሰብ እንዲሁም አንበጣን ለመከላከል ከትግራይ ህዝብ ጋር አብሮ በሚተጋ ሰራዊት ላይ ጥቃት ማድረስ በእጅጉ የሚያሳፍርና አገርን እንደ መክዳት የሚቆጠር ነው ሲሉም ተናግረዋል። እንደ ሌተናል ጀነራል ባጫ ገለጻ እንደዚህ አይነቱ የአገር ክህደት በዓለምም ሆነ በኢትዮጵያ ታይቶ የማይታወቅ ወንጀል ነው ብለዋል። የኢትዮጵያ ህዝብና መንግስት ከሃዲውን የህወሓት ቡድን የሰነዘረውን ጥቃት ለመቀልበስና ህግን ለማስከበር ጥረት እያደረጉ ባሉበት በዚህ ወቅት መንግስት ባለ እውቀትና ችሎታ ሀገርህን አገልግል ብሎ ባቀረበልኝ ጥሪ በእጅጉ ደስተኛ ነኝ ሲሉም ሌተናል ጀነራል ባጫ ደበሌ ተናግረዋል። መንግስትም ዳግም ይህን እድል ስለሰጣቸው አመስግነዋል። እኔም ሆንኩኝ ሌሎች ጓዶች ከስራ የተሰናበትን የጡረታ ጊዜያችን ደርሶ ሳይሆን እኔም ሆንኩኝ ሌሎች ጓዶቼ ከስራ የተሰናበትነው የጡረታ ጊዜያችን ደርሶ ሳይሆን ከህወሓት የተውጣጡ ጥቂት ቡድኖች አገሪቷንና መከላከያ ኃይሉን ተቆጣጥረው ስለነበር ችግር ሊፈጥሩብን ይችላሉ ያላቸውን ሰዎች በተለያዩ ሰበቦች ቀንሰው አስወጥተዋል። እርሳቸውም የተሰናበቱት መተካካት በሚል ሰበብ እንደነበር አስታውቀዋል። ዘራፊው የህወሓት ቡድን አገርን ለማፍረስ ያላደረገው ነገር የለም ያሉት ሌተናል ጀነራል ባጫ በተለያዩ ጊዜያት በአገሪቱ ውስጥ ሁከትና ብጥብጥ እንዲነሳ ባዘጋጇቸው አካላት በመጠቀም ብዙ ሴራዎችን ሰርተዋል። በተለይ ደግሞ በኦሮሞና በአማራ ህዝቦች መካከል መለያየትና ግጭት ለመፍጠር በርካታ ስራዎችን ሰርተዋል ሲሉም ተናግረዋል። ሆኖም ግን ሁሉም አልተሳካላቸውም ነው ያሉትም። በጉራ ፈርዳ፣ በቤንሻንጉል ጉሙዝ ክልልና ሌሎችም ቦታዎች ላይ ባስቀመጧቸው ሰዎች ግጭት ሲፈጠር አማራ አለቀ፣ ኦሮሞ አለቀ በሚል ህዝቡ ወደ አላስፈላጊ እልቂት እንዲገባ ሲያደርጉ ሰንብተዋል ያሉት ሌተናል ጀነራል ባጫ ይህን የሚያደርገው ለራሳቸው ዓላማ በኦሮሚያም በአማራም ህዝቦች መካከል ባስቀመጧቸው ሰዎች አማካኝነት መሆኑንም አስታውቀዋል። የምፈልገው የአማራ ልዩ ኃይል መሪ ሁኜ የህወሓትን ቅስም መስበር ነው ሲሉ ብርጋዴር ጀነራል ተፈራ ማሞ ተናገሩ። የአማራ ክልል ልዩ ኃይል ጥሩ መሪ ይፈልጋል። በተደራጀ መንገድ የህወሓት ቅስም መሰበር አለበት። ይህ ካልሆነ ሀገራችን ሰላም አታገኝም። የሰሜን እዝ ምክትል አዛዥ ነበርኩ። ይህ እዝ የኢትዮጵያ ልጆች ስብስብ ነው። ሆኖም ህወሓት መሳሪያ ለመንጠቅ ሲል ልጆቹን ጨፍጭፏቸዋል ብለዋል። ነገ የተጨፈጨፉት ልጆች ስም ዝርዝር ሲገለጽ ብዙ ቁጣ ይቀሰቀሳል። ከአማራ ክልል አመራሮች ጋር ተነጋግሬያለሁ። የምፈልገው የልዩ ኃይል መሪ መሆን ነው። የጀመርኩትን ስራ ማጠናቀቅ እፈልጋለሁ። ሆኖም officially ጥሪ አልተደረገልኝም ብለዋል ሲል በለስ ሚዲያ ዘግቧል። የምዕራብ ጎንደር ዞን ፖሊስ መምሪያ ኮሚኒኬሽን 37 የትግራይ ሚሊሻ አባላት እጅ ሰጥተዋል ብሏል። ትላንት ጥቅምት 26 ቀን 2013 ዓ.ም ከምሽቱ በግምት 2 ሰዓት አካባቢ 37 የታጠቁ የትግራይ ሚሊሻ ከወገኖቻችን ጋር አንዋጋም በማለት 27 የታጠቁ ሌሎች ጀሌዎች እጅ የሰጡ ሲሆን፣ ከዚህ በተጨማሪም የትግራይ ክልል ፓትሮል 3F መኪና እንደያዙ ወደ ምዕራብ አርማጭሆ አብር ጃሃጅራ ከተማ የጸጥታ ኃይሉ ይዟቸው መጥቷል ነው የተባለው። በዚህም የዞኖቹ ሁሉም የጸጥታ አካሎች እንዲሁም ተሽከርካሪዎች የሰጣችሁ ባለሀብቶች፣ ወጣቶች፣ ማህበረሰቦች ለነበራችሁ ተሳትፎ እያመሰገንን በቀጣይ ከዚህ የበለጠ አካባቢያችን በንቃትና በትጋት እየጠበቅን ከጸጥታ አካሉ ጎን በመሰለፍ የተለመደ አጋርነታችሁ እንድታሳዩ እናሳስባለን ብሏል ቢሮው።
በኦሮሚያ ክልል የብልጽግና ፓርቲ አመራር የሆኑት አቶ ታዬ ደንደአ ከህወሓት ጋር ሽምግልና አይሰራም ሲሉ በማህበራዊ ትስስር ገጻቸው ተከታዩን ሀሳብ አስፍረዋል። ህወሓት ለ27 ዓመታት በኢትዮጵያና በኢትዮጵያ ላይ እጅግ አስከፊ ግፍ ሲፈጽም ኖሯል። የምስራቅ አፍሪካ ቀውስም ከእሱ ይመነጫል። በኢትዮጵያ አቆጣጠር 2010 ላይ በኢትዮጵያውያን የተደመረ ትግል በተገረሰሰ ጊዜ በዓለም ታይቶ የማይታወቅ የይቅርታ እጅ ተዘርግቶለታል ብለዋል። እሱ ግን እድሉን በማባከን በሴራው ቀጥሎበታል። በኢትዮጵያ የሁሉም ችግሮች ቋጠሮ ሆኗል። የመጨረሻውን ቀይ መስመር አልፎ በከሃዲነት የሉዓላዊነታችን አርማ የሆነውን መከላከያችንን በመተናኮል ከኢትዮጵያውያን ጋር ግልጽ ጦርነት ጀምሯል ነው ያሉትም። አሁን የእርቅ ወይም የድርድር ጉዳይ አልፏል። ያለው ሁለት አማራጭ ብቻ ይሆናል። አንድ፣ ህወሓት በጊዜ እጅ ሰጥቶ ጦርነቱን በአጭር ይቋጫል። ሁለተኛው ጀግናው የኢትዮጵያ መከላከያ አስፈላጊውን ዋጋ ከፍሎ ህወሓትን በመደምሰስ የኢትዮጵያውያንን ዘርፈ ብዙ ሰቆቃ ለአንዴና ለመጨረሻ ጊዜ ያስቆማል ብለዋል። ከዛሬ ጀምሮ በትግራይ ክልል አራት ከተሞች የሚገኙ ኤርፖርቶች ለማንኛውም የበረራ አገልግሎት ዝግ እንደሚሆኑ ተገለጸ። ከዛሬ ጥቅምት 27 ቀን 2013 ዓ.ም ጀምሮ ከጠዋቱ 2 ሰዓት ጀምሮ የመቀሌ፣ ሽሬ፣ አክሱምና ሁመራ ኤርፖርቶች ለማንኛውም የበረራ አገልግሎት ዝግ መሆናቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። ባለስልጣኑ ሁሉም የሚመለከታቸው አካሎች በተገቢው የመገናኛ ዘዴ እንዲያውቁ መደረጉንም ገልጿል። ትላንት ተመሳሳይ መግለጫ የወጣው ባለስልጣኑ ከጥቅምት 25 ቀን 2013 ዓ.ም ጀምሮ በሰሜን የኢትዮጵያ አየር ክልል ውስጥ የሚያቋርጥ የዓለም አቀፍና የሀገር ውስጥ የበረራ መስመሮች ለማንኛውም የሀገር በረራ አገልግሎት የተዘጉ መሆኑን ሁሉም ሀገራት ይወቁልኝ ማለቱ የሚታወስ ነው። በትግራይ ክልል የታወጀውን አስቸኳይ ጊዜ የሚያስፈጽመው ግብረ ኃይል እንዲንቀሳቀሱ እውቅና ከሚሰጣቸው ሰዎችና ተሽከርካሪዎች ውጪ ማንኛውም ሰው ወይም ተሽከርካሪ መመሪያው ተፈጻሚ በሚሆንበት ቦታ ሁሉ ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት መንቀሳቀስ አልተፈቀደም ተብሏል። ከግብረ ኃይሉ ፍቃድ ውጪ ማንኛውም ሰልፍ በአደባባይ ወይም በቤት ውስጥ ስብሰባ ማድረግ እንዲሁም አራትና ከዛ በላይ ሆኖ በቡድን መንቀሳቀስ የተከለከለ ነውም ተብሏል። ከመከላከያ፣ ከፌዴራል ፖሊስ፣ ሌሎች ፍቃድ ከተሰጣቸው የጸጥታ አካላት ውጪ ማንኛውም የጦር መሳሪያ ሆነ ጉዳት የሚያደርሱ የተለያዩ እቃዎችን ይዞ መንቀሳቀስ የተከለከለ መሆኑም ተገልጿል። ትግራይን ከአፋር ክልል ጋር የሚያገናኙ ሁሉም መንገዶች ተዘጉ ተባለ። የአፋር ክልል የሰላምና ደህንነት ቢሮ ኃላፊ አቶ ኢብራሂም ኡመድ መሐመድ ለኢትዮ ኤፍኤም እንደተናገሩት ክልሉ ከዚህ ቀደም በህወሓት ሞግዚቶች ይመራ የነበረ በመሆኑ ጥቃቶቹ እንዳይከሰቱ ከኢፌዴሪ መከላከያ ሰራዊት፣ ከብሔራዊ ደህንነት፣ ከፌዴራል ፖሊስና የክልሉ የጸጥታ ኃይል ጋር በቅንጅት እየተሰራ ይገኛል ብለዋል። ህወሓት ጥቃት ሊያደርስ ይችላል ተብለው የሚታሰቡ የክልሉ አካባቢዎች ተለይተው የጸጥታ ኃይሉ ሙሉ ቁጥጥር እያደረገባቸው እንደሚገኝም ኃላፊው ተናግረዋል። ክልሉ ከዚህ ቀደም በህወሓት ሞግዚቶች ይመራ የነበረ በመሆኑ በዚህ ክልል ውስጥ ሊያደርሱ የሚችለውን ጥቃት በመለየት አስፈላጊውን ጥንቃቄ እየተደረገ ነው በማለትም ተናግረዋል። አቶ ኢብራሂም አክለውም ወደ ትግራይ ክልል የሚገቡና የሚወጡ አጠቃላይ አቅጣጫዎች በአፋር ክልል የሚያልፉ መሆናቸውን ገልጸው አሁን የጸጥታ ኃይሎችን በመመደብ አዋሳኝ የወረዳ ትራንስፖርት እንቅስቃሴ እንዲገደብ ተደርጓል፣ ጥብቅ ቁጥጥር እየተከናወነ ነው በማለትም ገልጸዋል። በአፋር ክልል ውስጥ በሚገኙ የሀገር አቋራጭ መንገዶች ላይ ጥቃት ሊሰነዘር ይችላል የሚል ጥርጣሬ በመኖራቸው በእያንዳንዱ ሀገር አቋራጭ መንገዶች መከላከያ ሰራዊቱን ጨምሮ የክልሉ ልዩ ኃይል ጥብቅ ቁጥጥር እያደረገ መሆኑንም አመልክተዋል።